እግዚአብሔር አለ፣ በዙፋኑ አለ፣ በመንበሩ አለ። በሁሉ
ምክንያቱም ትቀደሱም ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ሊያይ የሚችል የለም ይላል። ስትቀደስ እግዚአብሔርን የምታየው በሲና ተራራ ላይ ለሙሴ ወርዶ እንደታየው አይደለም። ስትቀደስ እግዚአብሔርን የምታየው በአደራረጉ ነው። ጉዳይህን ሲሰራ፣ ቤትህን ሲያስተካክል፣ ተአምራት በህይወት ላይ ሲያደርግ ያኔ ኦ እግዚአብሔርን አየው ትላለህ። እግዚአብሔርን ምን አልኩ ትላለህ? አየው ትላለህ። ኢየሱስ ጌታ ነው። ስትቀደስ ኢየሱስ ጌታ ነው። በምልልስህ፣ በ life style፣ አዎ እርሱ ቀድሶናል፣ ልጆች አድርጎናል። በእርሱ የተሰራ ነገር አለ። ግን ይሄ ለሰራልህ ጌታ አንተም የሚመጥን ምልልስ ስትመላለስ ያኔ ሃሌሉያ እግዚአብሔርን በአደራረጉ ታየዋለህ። ለዛ ነው ዕብራውያን ጻፊ ትቀደሱም ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ሊያይ የሚችል የለም ይላል። ይሄ ቅድስና ግን የሚለው ነገር ሰዎች ጋር የምናሳየው ነገር ብቻ አይደለም። መጀመሪያ ውስጥ የሚያልቅ ጉዳይ ነው። ኢየሱስ ጌታ ነው። መዝሙረ ዳዊት ምዕራፍ 19 ከቁጥር 14 ላይ አቤቱ ረድኤቴ መድኃኒቴም የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። እቺ አንድ ስንዝሯ ማለት ነው። አንድ ስንዝር ልብ የምንለው እንግዲህ ይሄን የሚመታውን አይደለም፣ አስተሳሰባችን እቺ እና አንድ ስንዝር አንድ ስንዝር ነው። ሁላችሁም ብትለኩ እቺ አስተሳሰብህና እቺ ንግግርህ ያማረ ከሆነ የምትናገረው ነገር ይሆናል፣ ይፈጠራል። Experience ያረኩት እሱን ነው። ልክ የቅድስና ምልልስ ስትመላለስ የምትናገረው ነገር ጠብ አይልም። የምትናገረው ነገር ሄዶ እንዲሁ ዝም ብሎ አይመለስም። ብዙዎቻችን መናገር እንወዳለን፣ ግን እሺ እንደዚህ ልበላችሁ፣ በአንድ ልብ ሆነው ነው ባለ 50 ቀን መንፈስ ቅዱስ ሁሉም ላይ የወረደባቸው። በአንድ ልብ ማለት ፍቅር ነበራቸው። ስለዚህ በዚህ የፍቅር መንፈስ፣ በዚህ የአንድነት መንፈስ፣ በዚህ የጸሎት መንፈስ ውስጥ እያሉ መንፈስ ቅዱስ ወረደባቸው። ወርዶ መንፈስ ቅዱስ ለቤተ ክርስቲያን መሰጠት ያለበትን ስጦታ ነው የሰጠው። 12ቱን ስጦታ የፈውስ፣ ነፃ የማውጣት፣ የተአምራት፣ የድንቅ እያንዳንዱን ስጦታ ለቤተ ክርስቲያን ሰጠ። እንግዲህ አስቡ፣ አሁን ለቤተ ክርስቲያን ይሄ ስጦታ ከሰጠ በኋላ የፈውስ ጸጋ ያለበት ሰው ያው ታማሚ ያለበት መሄድ አለበት፣ round ማድረግ አለበት። ሆስፒታልም ይሁን ወይም ታማሚዎችን ወደሱ መጥራት አለበት። ምክንያቱም ያ ፈውስ ያልፋል። እንግዲህ ይሄ ጸጋን የተቀበለ፣ በፍቅር በአንድ ልብ ሆኖ የእግዚአብሔርን ጸጋ የተቀበለ ሰው በወንድሙ ላይ ቢያቄምና ሊገድለው የሚፈልገው ሰው የሆነ ሰዓት ላይ ታሞ ቢያገኘው ሄዶ የፈውስ ጸጋ አለኝ ብሎ ቢጸልይለት ሰውየው ፈውስ አይቀበልም። ምክንያቱም የልቡ ሀሳብና የአፉ ቃል አንድ አይደለም። የገባው ሰው አለ? የገባው ሰው አለ? ስለዚህ ጸጋ ራሱ አልፎ ሰዎች ጋር እንዳይሰራ የኛ ማንነት ይገድበዋል። አንድ ሰው የሆነ ግድብ ይፈርሳል። አሜን ይፈርሳል። አሜን ይፈርሳል። አሜን ይፈርሳል። ስለዚህ ጸጋ ራሱ አልፎ በሆነ ሰው ህይወት ላይ ድንቅና ተአምራትን እንዲያደርግ የሚጸልየው ሰው ወይም የሚተነበየው ሰው ለዛ ሰው ያለው ነገር clear መሆን አለበት። አንድ ሰው አለ፣ አንድ ሰው አለ። የልቤ ሀሳብ በሉ እስቲ፣ የአፌ ቃል በሉ እስቲ፣ በፊትህ በሉ እስቲ፣ ያማረ ይሁን በሉ እስቲ፣ ያማረ ይሁን በሉ እስቲ። ሃሌሉያ። መዝሙር 104 ላይ እሱን የሚደግፍ ሀሳብ አለ። ከቁጥር 34 ላይ ቃሌ ለእርሱ ይጣፍጠው። ለማን? ለእግዚአብሔር። ሃሌሉያ። እኔም በእግዚአብሔር ደስ ይለኛል። ለእግዚአብሔር ቃልህ የሚጣፍጠው ድምፅህን ስታሳምር አይደለም። አንዳንድ ሰው ገና የሆነች ሴትን አይቶ ከወደደ ጉርናና የጉርምስና ድምፁ ይቀየራል። በጣም በቃ ይስለመለማል፣ ለማሳመን በቃ ምናምን ይላል። ወጋው። እግዚአብሔር ጋር ኢየሱስ ጌታ ነው። ያልሆነውን ነው እየሆነ ያለው። እግዚአብሔር ጋር ግን ኢየሱስ ጌታ ነው። የልብህንም የአፍህንም ነገር ያውቃል። ስለዚህ የጻድቅ ሰው ጸሎት ቢል ጻድቅ መልካም ነገር እየጸለይክ ይዝነቡ፣ ይፈወስ፣ ተአምራት ይሁን እያልክ ውስጥ ላይ ግን ክፋት ካለ ነገሩ አይፈጸምም። ስለዚህ መቀደስ የሚጀምረው ከእንትን ነው፣ ከምንድን ነው? ከልብ ነው። እቺ አንድ ስንዝር የልቤ ሀሳብና የአፌ ቃል። ዛሬ አንድ ሰው የወጨቱ ውስጡ ይጠራል። ጌታ ኢየሱስን መጡና ካህናት አለቆች፣ ፈሪሳውያን ሁሉም ተሰበሰቡና መጡና ጌታ ኢየሱስ ሳይታጠብ ሲበላ አዩ። እንግዲህ እንደ አይሁድ በንጽህና በቃ አንደኛ የሚባል የለም እና መምህራችሁ እጁን ሳይታጠብ ይበላል። እጅ ሳይታጠብ መበላት እኮ ጥሩ አይደለም። ባክቴሪያ ያስገባል፣ ህመም ያመጣል። ልክ ናቸው እኮ። ጌታ ግን purpose አለው ያን ማድረጉ። መጀመሪያ ውስጡን አጽዳ። ሃሌሉያ! ኢየሱስ ጌታ ነው። ከውጪ ወደ ውስጥ የሚገባው ነገር ሃሌሉያ ሰውን አይጎዳም አለ። ከውስጥ የሚወጣው ነገር አይገርማችሁም? ኃጢአትም ከውስጥ ነው የሚወጣው። ሁሉ ነገር ከውስጥ ሰይጣን ያስገባብህን ነገር ነው የምታወጣው። ይሄ ነገር ከጠራ ግን ፈውስም ታምራትም ፈጥኖ ይበቅላል። አንድ ሰው አለ፣ አንድ ሰው አለ። የልቡ ሀሳብ በፊቱ ያማረ ይሆናል። የአፉ ቃል በኢየሱስ ስም የሚፈጸም ይሆናል። አሜን። የሚፈጸም ይሆናል። አሜን። የሚፈጸም ይሆናል። አሜን። የሚፈጸም ይሆናል። መጀመሪያ ወደ ፈውሱ ከመሄዱ በፊት እኮ የያዕቆብ መልእክትን የጻፈው ያዕቆብ እርስ በእርሳችሁ ኃጢአታችሁን ተናዘዙ ትፈወሱም ዘንድ የምትፈልጉ ከሆነ ማለት ነው። ፈውሱ አይደለም የሚቀድመው፣ እዚህ ውስጥ ያለው ኃጢአት መደፋት አለበት። ያ ከተደፋ በኋላ ለፈውስ የምትጸልየው ጸሎት ሄዶ ድንቅን ያደርጋል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ማለት ኃይል ማለት የማድረግ ብቃት ማለት ነው። ኢየሱስ ጌታ ነው። ነገርን ወደ ማከናወን ያመጣል። ዛሬ አንድ ሰው አለ። ዛሬ ውስጡን አጥርቶ ቃል ያወጣል፣ ነገር ይፈጠራል። ውስጡን አጥርቶ ቃል ይናገራል፣ ቃሉ ወደ መፈጸም ይመጣል። ኢየሱስ ጌታ ነው። በነገራችን ላይ በጣም አሁን ይሄ deliverance የሚያገለግሉ ሰዎችን ካያችሁ በነገር ይሄ የ Holy Spirit gift ከባህሪ ጋር ይሰራል። በጣም አሁን የሚያዝን ሰው፣ የታመመ ሰው ሲያይ የሚያዝን፣ በጣም የታመመውን ሰው አይቶ የሚያለቅስ ሰው አትጠራጠር፣ እጁን ጫነ ማለት ያ ሰው ከፈውሱ ጋር ይገናኛል። ሊገለው እየፈለገ ግን ቢጸልይለት ይሆናል። ህመሙን ከታመመ ግን ሰውየው ፈውስ ይቀበላል። የልብ ሀሳብ ልክ እንዲሁ የኢየሱስ የስሙ ኃይል አለ። የስሙ ኃይል አለ። አንዳንዴ በጣም ጎርነን ያለ ድምጽ ያላቸው ሰዎች በኢየሱስ ስም ሲሉ አጋንንት የሚወጣላቸው ይመስለናል። ግን እንደዛ አይደለም። Demon ን ሲያይ የሚቆጣ ሰው አለ። በጣም aggressive የሚሆን ሰው አለ። ከዓለም ላይ ጀምሮ አንስቶ ብዙ አገልጋዮችን ልናነሳ እንችላለን። በጣም በዚህ ሰዓት ራሱ deliverance ላይ የሚሰሩ ሰዎችን ካያችሁ ንዴታሞች ናቸው። በጣም ንዴታሞች ናቸው። በጣም aggressive ናቸው። የሚናደዱት ግን እኔና አንተ ላይ ምናምን አይደለም፣ አውሬው ላይ። ውስጣቸው real ይቆጣል። አሁን real ውስጣቸው ተቆጥቶ ሲያውጁ አጋንንት ሊቆም አይችልም፣ ይሄዳል። ግን አጋንንቱ እንዲሄድ ሳይፈልግ እያቀፈው ውጣ ቢል ይወጣል? አይወጣም። እያቀፍከው አይሆንም። ሃሌሉያ። አንድ ሰው ይጸልያል፣ ከታምራቱ ጋር ይገናኛል። አንድ ሰው የሆነ mindset ኡን ያስተካክላል፣ በእርሱ አገልግሎት ብዙዎች ከፈውሳቸው ጋር ይገናኛል። እስቲ የአፌ ቃልና በሉ እስቲ፣ የልቤ ሀሳብ በሉ እስቲ፣ በፊት በሉ እስቲ፣ ያማረ ይሆን በሉ እስቲ፣ ያማረ ይሆን በሉ እስቲ። አሜን። ያማረ ይሆን። አሜን። ያማረ ይሆን። አሜን። ያማረ ይሆን። ሎዛ ብረደና ማአዳሽ ብረደኔ ማአዳስ። ዛሬ እግዚአብሔር ተአምራትን በቤታችሁ ያደርጋል። እግዚአብሔር በዙሪያችሁ ድንቅን ያደርጋል። እግዚአብሔር በጎነቱን በሕይወታችሁ ላይ ያበዛል። ከናንተ የተነሳ ትውልድ ያመልጣል። አሁን ብዙ ሰዎች especially ወላጆች ምናምን ይመጣሉና እንደው ልጄን discipleship ብታስተምረው ምናምን ይላሉ። እዚህ ጋር blackboard የሚሆን white board አስቀምጬ ባስተምረው ምናልባት መንፈስ አግኝቶት ሊቀየር ይችላል። በሳምንት አንድ ቀን ሊመጣ ይችላል። በሳምንት 2 ቀን ግን በኃይል ሊቀይረው የሚችለው ጉዳይ እሱ አይደለም። ጌታ ኢየሱስ ና አለ፣ ና አለ፣ ይዞ ሄደ እንጂ white board አስቀምጦ ቁጭ አድርጎ ሁሌ አላስተማረም። የሚያስተምርበት ቦታ አለ። በምኩራብም ያስተምራል፣ በተራራም ያስተምራል። ግን discipleship life style ኡን መከተል ነው የሰውየውን፣ እሱ ይቀይራል። እንዴት ወደ አገልግሎት መጣ ካልክ ወዳጆቼም ዘመዶቼም ፓስተሮች ብቻ ነበሩ። አብሬ ነው ማድረው። ሲሰድቡኝም በነጋታው እመጣለሁ። ምንም ቢሉኝ ጥሩ ጥሩን ወስዳለሁ። መጥፎም አንዳንዴ ሊገባ ይችላል። ሃሌሉያ። የምታገኘው ነገር አለ። እቺ የቅዳሜዋን ወር የእሁዷን ትምህርት ብቻ እንማራለን ብለው ሲማሩ የነበሩ ሰዎች አሁንም እዛው ናቸው። አንድ ሰው አለ፣ አንድ ሰው አለ፣ አንድ ሰው አለ። ኢየሱስን ይከተላል። ኢየሱስ መሪ አድርጎ የሾመውን ሰው ልትከተለው ይገባል። ብርታቱን receive ታደርጋለህ፣ ድካሙን no ትላለህ። ኢየሱስ ጌታ ነው። ምክንያቱም አንዳንድ ሰው ደግሞ ይሰበራል። ይከተልና ይከተልና ልክ እጁን ሳይታጠብ ይበላል ብሎ ተሰናክሎ ሊሄድ ይችላል። ወይም ደግሞ የሆነ ሰው ቤት ጉብኝት ሄዶ ለ5 ደቂቃ ብሎ ካልጸለይ ይሄ ፓስተርማ ሐሰተኛ ነው ብሎ ሊሰበር ይችላል። ስለዚህ መሪዎቻችሁን እንኳን ስትከተሉ ትከሻችሁ ሰፊ መሆን አለበት። በመሪ ውስጥ ኢየሱስን ነው ማየት ያለብህ። ሞዴል እሱ መሆን አለበት። እሱ ካልሆነ፣ ሃሌሉያ። በጣም እግዚአብሔር ክብሩን በኃይል እየገለጠ ብዙ ታምራት ብዙ ፈውስ እየተደረገ church ላይ ጉባኤው በጣም በዛ የሆነ ሰዓት ላይ። እና ያኔ ፓስተር ነበር፣ የኔ ፓስተር ሰው አበሳጭቶታል። በጣም ሰው አበሳጭቶታልና የተበሳጨበት ጉዳይ አለ። ፊቱ ልክ አይደለም። መድረክ ላይ በጣም ክብር ነበር። እኔም አገልግያለሁ፣ እሱም አገልግሏል። ከዛ ሂድ አንተ አለኝ። ታምናላችሁ? አንድ ሳምንት ነው ይቅር ለማለት የፈጀብኝ። ምክንያቱም እሱን ያሰብኩት በቃ መልአክ አድርጌ ነዋ። ሌላ ሰው እኮ ከመንገድ ላይ ምንም ቢለኝ እኮ ምንም አይመስለኝም። ስለዚህ መሪዎቻችሁን በዚህ ልክ በጣም አክብራችሁ ከተቀበላችሁ የምትሰበሩት እናንተ ናችሁ። አንድ ሰው አለ፣ አንድ ሰው አለ። ዛሬ ታሪኩ ይቀየራል። ይሄን ማወራው የአንድ ሰው አእምሮን እግዚአብሔር እየፈወሰ ስለሆነ፣ የአንድ ሰው አእምሮ ዛሬ ይፈወሳል። በሰውየው ውስጥ ኢየሱስን ታያለህ። ኢየሱስ ነው ሞዴል። አሜን። ቆመን እንጸልይ።